Website test በምታደርጉበት ጊዜ ወይም ደግሞ የስልክ application ኖችን እንዲሁም ሌሎች ነገሮችን test በምታደርጉበት ጊዜ አንድ የሚያስፈልጋችሁ proxy tool አለ ወይ ደግሞ የ proxy software አለ። ይህም Burp ይባላል። በዛሬ ቪዲዮአችን Burp Suite የሚባለውን ሶፍትዌር እያንዳንዱ ነገር detail ለማየት እንሞክራለን። ይህም በ playlist የሚሆን ሲሆን አንድ አራት አምስት ቪዲዮዎች የሚኖረው አይነት part ነው ማለት ነው። So ይህ ቪዲዮ part 1 ነው። አብራችሁን ቆዩ።
Mistake.
ሰላም፣ እንዴት ናችሁ? ናታን ነኝ። ዛሬም በሌላ ቪዲዮ መጥተናል። በዚህኛው ደግሞ አዲስ series ነው የምንጀምረው። ይህም Burp Suite የሚባል፣ Burp Suite በአማርኛ በሉት ብቻ እንደዚህ አይነት series ነው። So በዚህ series ወይ በዚህ playlist ምንድን የምናደርገው እያንዳንዱን የ Burp feature ኦች ለማየት እንሞክራለን ማለት ነው። ዛሬ ከመጀመሪያው part እንጀምርና repeater ን እያንዳንዱ ያሉትን ነገሮች ለማየት እንሞክራለን። ጀምራችን በፊት ለዚህ ቻናል አዲስ ከሆነ subscribe በሉ፣ እንዲሁም ይሄንን ቪዲዮ ትወዱታላችሁ። ስለዚህ like ማድረጋችሁን አትርሱ። ስለዚህ ከዚህ በፊት ስለ Burp ቪዲዮ ሰርቼላችሁ ነበረ። Burp እንዴት እንደምትጠቀሙት እንዲሁም አንዳንድ configure እንዴት እንደምታደርጉ ሰርቼላችሁ ነበረ። I think ከአንድ ከአመት በፊት ምናምን። ዛሬ ምንድን ነው የምናደርገው እነዛን detail ለማየት ነው የምንሞክረው። So Burp Suite እንግዲህ web proxy የሚባል አይነት ሶፍትዌር ነው። Like proxy ነገር ነው። ምንድነው proxy የሚለውን በኋላ አሳያችኋለሁ። ጥቅሙ ምንድነው? የተለያዩ የ web test ሲደረግ or ደግሞ Android ኦችን test በምናደርግበት ጊዜ request ኦችን capture like ለማየት፣ እያንዳንዱን ለመቀየር ምናምን የምንጠቀምበት ሶፍትዌር ነው። ይህ ሶፍትዌር የተጻፈው በ Java ነው እና ሶስት አይነት ይመጣል። በሶስት አይነት ወይ በ community edition አለው፣ ኢንተርፕራይዝ እና እንዲሁም pro የሚባል አለው። እኔ የምመክራችሁ በ Pro እንድትጠቀሙት ነው። Pro ላይ በጣም ብዙ feature ኦች አሉት ከ normal community ው። Kali Linux እንዲሁም ሌሎች የ penetration testing OS ኦች ላይ community edition ኑ በባዶ ይመጣል። Community edition ማለት free ነው ይመጣል። Normal Burp ብላችሁ Kali Linux ኣችሁ ላይ or ሌሎች Linux ኣችሁ ላይ ብቻ search ብታደረጉ Burp ን ታገኙታላችሁ። Community edition ኑ ማለት ነው። እንደዚህ አይነት ነው። እንደምታዩት እዚህ ጋር Burp ይልና community edition ይላል። ይሄ free version ኑ ነው ማለት ነው። ከዛን professional version አለው Burp Pro የሚባል፣ እሱ ደግሞ በክፍያ የሚመጣ ነው። ግን የሆነ trick አለችው። በሆነ በጎን በኩል ታገኙታላችሁ። ቴሌግራም ቻናል ላይ ልክላችኋለሁ። Pro ውን ትንሽ configure ለማድረግ ይከብዳል። አዲሱ በተለይ latest 2024 version ኑ ትንሽ JDK Java JDK ውን ሌላ 2023፣ I mean JDK 23 ማውረድ ይኖርባችኋል መሰለኝ። እንዴት እንደምታደርጉ configuration file አለው፣ README file አለው። እሱን check ማድረግ ይችላላችሁ። So በ Pro ላሳያችሁ ከ community edition። Community edition ላይ እንደምታዩት እዚህ ጋር አንዳንዶቹ feature ኦች የሉም እና Pro ላይ አሉ። So test በምታደርጉበት ጊዜ ነው Pro ነው more የሚጠቅመው። So Pro ን ነው ማሳያችሁ ማለት ነው እኔ። So ይህንን ልውጣና Pro ን ልክፈተው። So እኔ ጋር Pro ን እንዲከፍት በዚህ አድርጌዋለሁ፣ Burp በዚህ አድርጌዋለሁ። እናንተ ጋር በሌላ ሊሆን ይችላል። ብቻ README ውን እያያችሁ configure ለማድረግ ሞክሩ። እኔ እዚህ ጋር ማላሳይበት ምክንያት እኔና YouTube እንዋደዳለን፣ ለዛ ነው። So ይሄን ይመስላል እንግዲህ Burp ለመጀመሪያ ጊዜ ሲከፍት ይሄን ይመስላል። እንደዚህ ነው የሚከፍትላችሁ። So እዚህ ጋር አንዳንድ ነገሮች አሉት። እንዲሁም እዚህ ጋር እንደምታዩት Burp Professional ይላል። Professional Pro ነው ማለት ነው። ከፍዬበት ነው፣ ሌላ ነገር አይደለም። So በመጀመሪያ እንግዲህ እዚህ ጋር temporary project የሚል አለ፣ new የሚል አለ፣ እንዲሁም existing የሚል አለ። ይሄ ፕሮጀክታችሁን Burp ላይ በምትከፍቱበት ጊዜ፣ ፕሮጀክት ማለት ነው ለምሳሌ አዲስ የሆነ test website ኦችን or የሆነ application or የሆነ ኮምፒውተር application ም ሊሆን ይችላል test ልታደረጉ ከሆነ እሱ ነገር test ስታደረጉ እንደ ፕሮጀክት ነው የምታስቡት። So አንድ ፕሮጀክት ነው፣ test የምታደረጉት ነገር ፕሮጀክት ነው የሚባለው። እና ፕሮጀክት test የምታደረጉት ነገር ጊዜያዊ ከሆነ፣ ለምሳሌ save እያደረጋችሁ ዛሬ ጀምራችሁ ለወር ያህል የሚቆይ አይነት penetration testing የምትሰሩበት አይነት ነገር ካልሆነ temporary መጠቀም ትችላላችሁ። ይሄ community edition ላይ ያለው temporary ነው። Temporary save አታደረጉትም። ለምሳሌ Word file ከሆነ Word ኦቹን save ታደረጋላችሁ። እዚህ ላይ ግን ከሆነ temporary ትጠቀሙና ልክ Burp ኡን ስትዘጉት ይጠፋል። Save የምታደርጉት ነገር አይኖርም ነው temporary። ፕሮጀክት ደግሞ ፕሮጀክት ትሉትና የሆነ ቦታ ላይ ኮምፒውተራችሁ ላይ የሆነ ቦታ ላይ ትመርጡለትና save ታደርጉታላችሁ። ከዛ በኋላ እያንዳንዱ progress ኣችሁን እዛ ላይ save እያደረጋችሁ መቀጠል ትችላላችሁ እንደ normal ጽሁፍ። አሁን ደግሞ open existing የምትሉት ከሆነ ደግሞ ከዚህ በፊት ለምሳሌ ትናንት save ያደረኩት ካለ ዛሬ እዚህ ጋር open existing ብዬ መክፈት እችላለሁ ነው። ለእኛ ለአሁን temporary እንሂድ። ከዛ ስቀጥሉ እዚህ ጋር configuration የሚባል ነገር አለ። Burp ላይ configuration ምንድነው? ማንኛውም የምታደርጓቸው setting ኦች save ይደረጋሉ። Save ማድረግ ትችላላችሁ። ለምሳሌ ለሆነ አይነት ስራ or ለ bug bounty ለምሳሌ የምትፈልጉት አይነት configuration ኖች ካሉ save ታደርጓቸውና ቀጣይ ሌላ አይነት ፕሮግራም ላይ bug test ልታደረጉ ከሆነ እሱን configuration መጠቀም ትችላላችሁ። Or አንዳንድ bug bounty platform ኦች ደግሞ ፕሮግራሞች የራሳቸው configuration file ይሰጧችኋል። እነሱን configuration file እዚህ ጋር የምታስገቡት። Burp by default configuration አለ። Or ደግሞ load configuration ብላችሁ ሌሎች configuration file ኦችን load ማድረግ ትችላላችሁ፣ ማስገባት ትችላላችሁ።
ከዛ ተጨማሪ እዚህ ጋር extension ኦች የሚባሉ ነገሮች አሉ። እነሱን disable ማድረግ የምችሉበት አይነት feature ኦች አሉ። አብዛኛው feature ኦች እዚህ ጋር የምታዩት pro ላይ ነው ያሉት። ለዛ ነው pro ጫኑ ያልኳችሁ። So እነዚህን configure ካረጋችሁ በኋላ አልቋል። ከዚህ በኋላ ማስነሳት ነው። Start Burp ማለት ነው። So start Burp ልበለው። So starting project ይላል። Please wait ብሎ Burp ይጀምራል። So Burp ኣችን ከፍቷል። እንደምታዩት ይሄን ይመስላል። Burp Suite ማለት ይሄ ነው። በጣም ብዙ ነገሮች አሉት። So ለዛሬ አንድ ሁለት ነገሮች maybe dashboard ን እና target ን ብናይ ነው ብዙ ሌላ። ከዛን ቀጣይ proxy ን፣ ቀጣይ ቪዲዮ ላይ intruder ን እንደዚህ እያደረግን የሆነ ትንሽ እየኮኑ ሁለቱን አንድ ላይ ለማድረግ እያደረግን እንጨርሰዋለን ማለት ነው playlist ኡን ይሄን ኮርስ። ስለዚህ ስንጀምር እንግዲህ እናንተ ጋር እንደዚህ ላይሆን ይችላል ቀለሙ ምናምን፣ እያንዳንዱ ነገር ያው የሚስተካከለው setting ላይ ነው። So setting ላይ እንግባ። እዚህ ጋር ከላይ እንደምታዩት የተለያዩ tab ኦች አሉ። እዚህ ጋርም ደግሞ ሁለተኛ tab ኦች አሉ። ብዙ ስራዎቻችን የምንሰራው እነዚህ ነገሮች ላይ ነው። እያንዳንዱ ምንድን ናቸው የሚለውን እናያቸዋለን። አሁን ላይ ካያቸዋቸው ባዶ ናቸው። ይሄ የሚሆንበት ምክንያት request የሚባል ነገር አለና እሱ ስለሚያስፈልግ ነው። እናወራዋለን ቀስ ብለን። ከዛን እዚህ ጋር setting የምትላለች፣ setting ላይ እንግባ። So setting ኣችን ላይ ብዙ ነገር የምናስተካክለው እዚህ ጋር ነው። ብዙ ነገሮች አሉት። የመጀመሪያው እዚህ ጋር የምታያቸው እነዚህ tools የሚል አለው። ሁለተኛ ፕሮጀክት የሚል አለ፣ sessions፣ network፣ user interface ምናምን የሚል አለ። Tools የሚሉት ላይ ያሉት ነገሮች እነዚህ ነገሮች ካያችኋቸው ለምሳሌ እዚህ ጋር ይሄንን proxy የሚል ነገር አለ፣ ይታያችኋል። እዚህ ጋር እሱ እዚህ ጋርም አለ፣ intruder የሚል አለ፣ እዚህ ጋርም አለ፣ repeater የሚል አለ። So እዚህ ጋር ያሉ setting ኦች እዚህ ጋር ስላሉ እነዚህን ስናያቸው እነዚህን እናያቸዋለን። ለአሁን tool ኡን እንዝለለው። So ፕሮጀክት ላይ እንግባ። ፕሮጀክታችን እንግዲህ የእኛ ፕሮጀክት ማለት ነው። አሁን create ያደረግነው ፕሮጀክት አለ። እሱን configure የምናደርግበት ነው። የመጀመሪያ በ bug bounty አለም or በ penetration testing አለም ምን የሚባል ነገር አለ? Scope የሚባል ነገር አለ። Target scope፣ in scope እና out of scope። So የሆነ ነገር test የምታደረጉ ከሆነ ያ test የምታደረጉት ነገር in scope ይባላል። Test እንድታደረጉ ማይፈቀድላችሁ ከሆነ out of scope ይባላል። ለምሳሌ እኔ የሆነ ግዝቴክ.com የሚባል website ካለኝ test እንድታደረጉ የምፈልገው የሆኑ domain ኦች ካሉ፣ subdomain ኦች ካሉ፣ ለምሳሌ admin.ግዝቴክ.com፣ root@ግዝቴክ.com or ደግሞ የሆነ panel.ግዝቴክ.com፣ እነዚህን ሶስቱን check እንድታደረጉልኝ፣ hack እንድታደረጉ፣ test እንድታደረጉ ከፈለግኩኝ እነዚህን in scope ነው ምላችሁ። ከዛን ከነዚህ ውጭ ያሉትን ነገሮች ግን test እንዳታደረጉ ከፈለግኩ ከዛ ውጭ ያሉት ነገሮች out of scope ይባላሉ። እነሱን ነገሮች Burp ኣችሁ ላይ configure ታደረጓቸዋላችሁ። እንዴት ነው configure የምታደርጉት? እዚህ ጋር ትገቡና እዚህ ፕሮጀክት ስር scope የምትለው ስር ነው configure የምታስተካክሉት ማለት ነው። እዚህ ጋር እንደምታዩት የመጀመሪያው include in scope የሚል አለ፣ ሁለተኛ exclude from scope የሚል አለ። So ምን ማለት ነው? Include in scope ከሆነ in scope ኦችን እዚህ ጋር የምታስቀምጧቸው፣ exclude from scope የሚሉት ደግሞ exclude የሆኑትን ደግሞ out of scope ኦችን እዚህ ጋር የምታስቀምጧቸው። In scope ኦቹን ለማስቀመጥ ቀጥታ መታችሁ እዚህ ጋር add የምትለዋን click ማድረግ ነው። So add የምትለዋን click ስታረጓት እንደምታዩት እዚህ ጋር የትኛውን ነው domain ኡን ጻፍልኝ ይላችኋል። So ለምሳሌ ግዝቴክ.com ከሆነ ግዝቴክ.com ብዬ እዚህ ጋር አስገባለታለሁ ማለት ነው። Subdomain ኦቹ እንዳለ የምፈልግ ከሆነ ደግሞ include subdomain ስለው subdomain ኦቹን ያካትልኛል። ከዛን okay ስለው እንደዚያ ነገር ያመጣል። ምን ይላል? You have added an item to target scope. Do you want Burp proxy to stop sending out of scope items to the history of or Burp tools ይላል። So ማንኛውም እዚህ ጋር ላሉት Burp tool ኦች ላይ out of scope የሆኑትን ነገር እንዳይልክላችሁ ከፈልጋችሁ yes ብላችሁ ትቀጥላላችሁ ማለት ነው። ምክንያቱም scope already ስለሰጣችሁ። አሁን ምን የሚያደርግላችሁ ማንኛውም ግዝቴክ.com የሚሉ ከዛ website የሚመጡትን request ኦች ብቻ ነው Burp የሚያሳያችሁ የሚይዝላችሁ። ምንድን ነው የሚለውን in detail በኋላ አሳያችኋለሁ። ይሄን ሶ ሪሙቭ ማድረግ ትችላላችሁ እዚህ ጋር። ከዛ በተጨማሪ ሁለተኛ መንገድ አለ። እሱም advanced የሚባል አይነት way ነው። Advanced scope control። So እቺን እዚህ ጋር tick ስታረጓት የሆነ እዚህ ጋር የሚለይ ነገር ይመጣል። እንደምታዩት እዚህ ጋር አሁን ስትነኩት ተለየ አይደለ? So advanced ከሆነ ምንድን ነው፣ በተለያዩ regex or regex ብቻ pronounce በምታደርጉበት ይሄ regular expression የሚባሉ ነገሮች አሉ። በዛ ተጠቅማችሁ filter ማድረግ ትችላላችሁ። ለምሳሌ regular expression ኦች ማለት የተለያዩ expression ኦች ናቸው። ለምሳሌ start እቺ caret ምልክት አድርጋችሁ ማንኛውም ነገር ይሁንና ከዛ በኋላ dot ብሎ ለምሳሌ ግዝቴክ ከዛን .com በ com የሚያልቅ ነገር። እዚህ ጋር የምታዩት ነገር አሁን regex ይባላል። So በማንኛውም ነገር ይጀምሩና ማንኛውም word ኦች ይሆናሉ። ከዛ በኋላ .ግዝቴክ.com ብሎ በ com የሚያልቁ ነገሮችን ይይዝልኛል ነው ሀሳቡ። So በእንደዚህ መሰረት filter ታደርጋላችሁ። Or ደግሞ IP ዎችንም ማስቀመጥ ትችላላችሁ። IP range ኦችን ማስቀመጥ ትችላላችሁ። ያ ማለት 10.10.10.1 እስከ I think እንደዚህ አድርጌ ባስገባው እስከ 23 ብለው እንደምታዩት ከ1 እስከ 23 IP ዎችን ያሉትን filter ያደርጋል። ይሄ more እንትን የሚያደርገው የተለያዩ network infrastructure ኦች ላይ ያሉትን ነገሮች scope ውስጥ ለመክተት ከፈለጋችሁ፣ ለምሳሌ system test የምታደርጉ ከሆነ scope ኣችሁ የእነሱን IP በ CIDR notation፣ ያ ማለት slash something slash 24 /24 እንደዚህ ነገር አድርጋችሁ ምናምን ማስገባት ትችላላችሁ ማለት ነው። Or ደግሞ normal host geeztech.com ማለት ትችላላችሁ። So geeztech.com ካላችሁ ችግሩ ምንድን ነው የሚሆነው? geeztech.com የሚባል ነገር ብቻ ነው የሚይዝላችሁ፣ capture የሚያደርግላችሁ geeztech.com። ለምሳሌ እኔ ሌላ test ስታደርጉ geeztech.io ወደሚባል ሌላ domain request ምልክ ከሆነ አይዝላችሁም። So እሱን ነገር እንዲይዝላችሁ እኔም ብዙ ጊዜ ማድረገው እንዴት ነው፣ just መሀሉ ላይ ያለችውን እቺ እንትን አላ second level domain የሚባል SLD የሚባል። By the way እዚህ ጋር ዛሬ የምናወራቸውን በ Burp course ላይ በዚህ playlist ቪዲዮ ላይ የምናወራቸውን አብዛኞቹ ነገሮች ለመረዳት መጀመሪያ ከዚህ ቀደም ብላችሁ website እንዴት ይሰራል የሚለውን ነገር ማወቅ አለባችሁ። ለእሱ የሰራሁት ቪዲዮ ነበር ከዚህ በፊት። እሱ ቪዲዮዎች ሂዱና በደንብ እዛ ላይ ከገባችሁ በኋላ ስለ request type ኦች፣ ስለ request method ኦች፣ ስለ status code ኦች፣ ስለ domain፣ ስለ URL part ኦች፣ ስለ subdomain ምናምን ያወራሁበት ነገር አለና እነዛን ቪዲዮዎች ማየት ይኖርባችኋል። So ለምሳሌ geeztech.com ካላችሁ ታሁን ምንድነው geeztech.io ከኋላውም ሌላ ነገርም ቢኖር ከፊቱም የሆነ admin.geeztech ምናምን ካለ ብቻ ግዕዝቴክ የምትል word ያለችውን ነገር እንዳለ ይይዝልኛል። ስለዚህ በዚህ መሰረት set አደርጋለሁ ማለት ነው። So scope ላይ እነዚህ ነገሮች ነው set ማድረገው። ከዛ ሌላው collaborator የሚል አለ። Collaborator ምንድነው? Burp Collaborator የሚባል server ይሰጣችኋል። ይሄ አንዱ በጣም የ Burp ጥሩ feature የሚባለው ነገር ነው። ምንድነው ጥቅሙ? Burp ላይ ለምሳሌ የተለያዩ attack አይነት vulnerability አይነቶች አሉ፣ or bug ኦች አሉ። ምን አይነት ነገሮች ወደ እናንተ server request የሚልኩ አይነት ከሆነ check አድርጋችሁ vulnerable ነው vulnerable አይደለም የምትሉባቸው አይነት፣ ለምሳሌ SSRF የሚባል አለ፣ server side request forgery የሚባል አይነት attack ኦች አሉ። So እነዛ ነገሮች test ለማድረግ የራሳችሁ server ያስፈልጋችኋል። የድሮ ሰዎች ምን ነበር የሚያደርጉት? የድሮ ሰዎች፣ የድሮ attacker ኦች፣ crudes ላይ እንዳትሄዱ፣ ግን የድሮ attacker ኦች፣ ድሮ test የሚያደርጉ ሰዎች የራሳቸው server፣ virtual server ም ሊሆን ይችላል፣ real server ም ሊኖራቸው ይችላል። Server ኖሯቸው ወደዛ server ነበር request ኡን ለመላክና የሚሞክሩት የነበረው። አሁን ላይ ግን Burp ምን አምጥቶልናል? Burp ላይ Burp Collaborator የሚባል server አለ። So ወደዛ server request ኡ የሚላክ ከሆነ ነው የምትሞክሩት ማለት ነው። So እንደዚህ አይነት setting ኦችን እዚህ ጋር የምታስተካክሉት። ሌላው የተለያዩ task ኦች ይኖራሉ። Task ኦች ምንድነው? Task ማለት ነው request በምትልኩበት ጊዜ ከ Burp ተነስቶ ሲወጣ በአንድ ጊዜ ምን ያህል request ኦች ይውጣ የሚባል ነገር። ለምሳሌ brute force የምታደርጉ ከሆነ በአንድ ጊዜ በአንድ ሰከንድ ውስጥ 10 የምትልኩ ከሆነ ይሄ እንደዚህ task ኦች ላይ ነው የሚያዘው። ይሄ ነገር ከ threads፣ multi threads ምናምን የሚባል ነገሮች አሉ programming ኡ ላይ፣ ወይ ደግሞ threads ይባላል፣ ወይ ደግሞ request ኦችን በአንድ concurrent የሆኑ request ኦች የምትልኩበት ነገር እዚህ ጋር የምታስተካክሉት። ይሄ ነገር ደግሞ የሚጠቅማችሁ ለምሳሌ ምን ማለት ነው? በአንድ የኔ server፣ እኔ አሁን የኔን server test እንድታደርጉልኝ ከፈለኩ geeztech.com የኔ server የሚቋቋመው በሰከንድ ውስጥ like 20 request እንድትልኩ ከሆነ እና እናንተ በሰከንድ ውስጥ እዚህ ጋር ለምሳሌ በሰከንድ ውስጥ 20 የነበረው ለምሳሌ 30 something፣ normally ይሄ በ500 ሚሊ ሰከንድ ነው፣ ግን 30 ብታደርጉ concurrent 30 request ኦችን በአንድ ጊዜ ይልካል። ይሄ server ኤን ያጨናንቀዋል፣ like እንዳይሰራም ሊያደርገው ይችላል። Server ኡ response እንዳይሰጥ ሊያደርግ ይችላል። ይሄ ጉዳቱ ምንድን ነው? ለምሳሌ ስራ የምሰራባቸው አይነት ሰዎች ካሉ ወይ ደግሞ በቀን ስራ እየሰራሁበት ከሆነ ያን website እንዳልሰራ አረጋችሁ ማለት ነው። እንደዚያ ነገሮች ችግር ይኖራቸዋል። ለዚህ ነው የተለያዩ bug bounty ፕሮግራሞች ላይ የምትልኳቸውን concurrent የሆኑ request መጠኖች ይነግሯቸዋል። እነዚህም ብቻ ላኩ ብለው ይነግሯቸዋል። So ያኔ ትመጡና እዚች ጋር ነው መታችሁ ምን ያህል request ኦች እንደሚላኩ ምናምን set ታደርጋላችሁ። ሌላው backup እንዲይዝበት ምናምን የምታደርጉት ነገር ነው። ስለ ኔትወርክ የተያያዙ ነገሮችን እዚህ ጋር set ማድረግ ትችላላችሁ። ሌላ ማሳያችሁ እዚህ ጋር user interface ነው። User interface ላይ አንዳንድ ነገሮች አሉ። Normally እነዚህን ቆይ ስለ እነዚህ proxy ላይ ምናምን ስንገባ እነዚህን አሳያችኋለሁ። ለአሁን ሌላ ማሳያችሁ display ላይ ነው። Maybe እናንተ ጋር ይሄን Burp ን ስትከፍቱት እንደዚህ ነው የሚሆነው፣ በነጭ ነው የሚሆነው እና አይናችሁን ሊያማችሁ ይችላል እንደምታዩት። እና እንደዚህ እንዳይሆነባችሁ dark ላይ እዚህ ጋር display ላይ ገብታችሁ dark የምትለዋን click ስታደርጓት dark mode ይሆንላችኋል። ከዛ በተጨማሪ font size ኡን መጨመር መቀነስ ትችላላችሁ። ለምሳሌ 20 ካረኩት በጣም ትልቅ ይሆናል እንደምታዩት። ከዛ ደግሞ 17 ማድረግ እችላለሁ፣ ይቀንስልኛል። እኔ ለአሁን 15 እናድርገው እሺ፣ ለእናንተም እንዲታያችሁ አፕ ይታያል። እዚህ ጋር ስለ font ሳወራችሁ ሁለት አይነት አለ። የመጀመሪያው እዚህ ጋር ይሄ እንደ አጠቃላይ Burp ላይ የሚኖሯቸውን font ኦች የምትቀይሩበት ነው። ሁለተኛ ነገር ደግሞ እዚህ I guess I think እዚችኛዋ ጋር መታችሁ እዚህ inspector message editor ላይ እችኛዋ ደግሞ አለች። እችኛዋ ጥቅሟ ምንድን ነው? Request ኦቹን የ request ኡን size የምትቀንሱበት ነው፣ የምትጨምሩበት ነው። Change font ትሉና የ request አለ እዚህ proxy ላይ ወይ intruder ላይ ምናምን request ኦች ይኖራሉና የእነሱን font የምትጨምሩና የምትቀንሱበት ነው። እንደዚህ አይነት ነገር ነው። Same ነው። አሳያችኋለሁ ስለ request ኡ ጋር ስንደርስ ሌላ ጊዜ።
So setting ላይ የምታስተካክሏቸው ነገሮች እነዚህ ናቸው። እነዚህ ጋር ገብታችሁ ብዙ ነገሮች እንደዚህ ጋር ታስተካክላላችሁ። ከጨረሳችሁ በኋላ ይህን setting ኦቻችሁ ለምሳሌ እኔ ጋር dark እንዲሆን or ደግሞ scope ኦችን ካስገባው በኋላ ምናምን ስጨርስ እዚህ ጋር ሶስት ነጥብ ነክታችሁ user setting ላይ ገብታችሁ save ማድረግ ትችላላችሁ። Save ካረጋችሁ አሁን ያረግናቸውን ነገሮች፣ አሁን የቀየርናቸውን configuration ኖች save ያደርግልኛል። ከዚህ በኋላ ነው ቅድም እንዳያችሁ Burp ን ስትከፍቱት መጀመሪያ የትኛውን configuration load ላርግላችሁ ሲል save ያረጋችሁትን configuration ሄዳችሁ ትመርጣላችሁ። አሁን ባረጋችሁት scope ኦች፣ አሁን በመረጣችኋቸው setting ኦች ፕሮግራሙ Burp በዛ መሰረት load ያደርግላችኋል ማለት ነው፣ ሳይቀየር እናንተ በቀየራችኋቸው setting ኦች። So setting ላይ scope ላይ እንግዲህ የምናገኛቸው configuration ኖች እነዚህ ናቸው Burp setting ላይ። ከዛ ስንቀጥል ለዛሬ የምናየው መጨረሻው እቺ ስለ dashboard ነው። So dashboard ምንድን ነው? በቀላሉ Burp ምን ያደርግላችኋል መሰላችሁ? ሁለት አይነት ነገሮችን ይሰራል። የመጀመሪያው normal proxy ነው። Proxy ማለት ምን ማለት ነው የሚለውን ሳወራላችሁ browser ላውጣና ላሳያችሁ። So web proxy ብላችሁ search ብታረጉ web proxy ቪዲዮ አንድ ፎቶ ላሳያችሁ ግልጽ እንዲሆንላችሁ ማለት ነው። So proxy ማለት I think intermediary ማለት ነው። መሀል ላይ የሚኖር አይነት ነገር እንደማለት ነው proxy ማለት። Burp ም እንዴት ነው የሚሰራው? መሀል ላይ ሆኖ ነው የሚሰራው። I think proxy server የሚባል አለ። More ስለ proxy server አንብቡ። Burp ም ልክ እንደ proxy server ኦች መሀል ላይ ሆኖ ነው የሚሰራው። በምንና በምን መሀል? በእናንተ browser እና browser ኣችሁ or ደግሞ የስልክ application ሊሆን ይችላል፣ or ደግሞ ሶፍትዌር ሊሆን ይችላል። Test በምታደርጉበት ነገር እና በኢንተርኔቱ መሀል ላይ ነው የሚኖረው ማለት ነው። እዚህ ጋር ያ ማለት ነው ማንኛውም ከ browser ኣችሁ ወይ ከስልክ application ኑ ላይ የምትቀይሯቸው ነገሮች በ Burp በኩል አልፎ ወደ ኢንተርኔቱ ይሄዳል። ያ ማለት ጥቅሙ ምንድን ነው? በ Burp በኩል ስለሚያልፍ ይሄ man in the middle የሚባል ነገር አለ አይደል? Burp ያያቸዋል። እያንዳንዱ የሚደረጉ ነገሮችን በ Burp በኩል ስለሚያልፍ ያያቸዋል። እንዲሁም ደግሞ ሲያልፉም አስቁሞ ቀይሮ ሌላ ነገር አድርጓቸው ይልካቸዋል። So እንደዚያ ነገሮች የሚያደርግ ስለሆነ ነው web proxy የተባለው። Browser ኤ ለምን እንደሆነ አላቅም፣ እየመለሰ አይደለም። ብቻ proxy ማለት እንደዛ ነው ሀሳቡ። So እንደዛ በሚያደርግበት ጊዜ Burp ሁለት አንዳንድ ነገሮችን ይሰራል። የመጀመሪያው scan ያደርጋል። እንደ automation tool scan ያደርጋል ማለት ነው የተለያዩ website ኦች ላይ vulnerability ካለ check ያደርጋል። ምን ምን vulnerability check ያደርጋል የሚለውን ሳወራላችሁ እዚህ ጋር አንዳንድ vulnerability ዎች አሉ። እዚህ target ላይ ገብቼ እዚህ ጋር ያሳያችኋል። So Burp by default ምን አይነት vulnerability ዎችን check ያደርጋል? OS command injection የሚባል ነገሮችን፣ SQL injection ኖችን፣ second order የሆኑ SQL injection ኖችን፣ code like expose ያደረጉ credential ኦች ምናምን ካሉ እዚህ ጋር የምታያቸው እነዚህ ነገሮች በራሱ check ያደርጋል። ልክ እንደ vulnerability assessment ይሰራል ማለት ነው Burp። እና እንዲሁም description እዚህ ጋር ይነግራችኋል። አንዳንድ ጊዜ ሪፖርት በምትጽፉበት ጊዜ ከፈለጋችሁ ስለ SQL injection second order መታችሁ ቺን ኮፒ አድርጋችሁ ማስገባት ይችላላችሁ። Remediation ኖችም አሉት፣ reference ኦችም ስላሉት እነዚህን መጠቀም ትችላላችሁ ለሪፖርታችሁ። ግን by default የመጀመሪያው Burp እነዚህን vulnerability ዎች check ያደርግላችኋል ራሱ ማለት ነው። ሁለተኛው ነገር ደግሞ crawl ያደርጋል or ደግሞ spidering ይሉታል or ደግሞ crawling ይባላል። ምን ማለት ነው? Crawl ማለት spider እንትን ሸራሪቶች ካያቿቸው እግራቸው ስድስት ነው ምናምን ነው እና ሲሄዱ አይታችኋቸው ታውቃላችሁ? እንዲህ እንዲህ እያሉ ነው የሚሄዱት እና እሱ ነገር crawl ይባላል። ሰው ዳዴም ሲል crawl ነው መሰለኝ የሚባለው፣ እርግጠኛ አይደለሁም። ብቻ እሱ ነገር እንዲህ መራመዱ crawl ይባላል። እና crawler የሚባሉት ነገሮች ምንድን ናቸው? የኮምፒውተር ሶፍትዌር ሆነው ምንድነው ጥቅማቸው? በ website በኢንተርኔት ላይ crawl እንዲህ ዳዴ እያሉ እየሄዱ የተለያዩ website endpoint ኦችን or ደግሞ directory ዎችን ይፈልጉላቸዋል። Crawler ኦች እነሱ ናቸው። So Burp ም እንደዚህ ያደረግና crawl አድርጎ የተለያዩ dot ለምሳሌ ግዕዝቴክ.com/admin/video/secret.txt ምናምን የሚባሉ ነገሮችን crawl እያደረገ ለመፈለግ ይሞክራል። In purpose next time ላይ request ኦችን capture እያደረገን ስናይ ያኔ እናየዋለን። So እንደዛ ያደርጋል። እንደዚህ የሚያደርግበት ወይ ደግሞ ሁለት አይነት ነው፣ passive እና active የሚባል አለ። Active scan እና passive scan። Passive scan የሚባለው Burp በራሱ አንድ request ስራ ስትጀምሩ ከጀርባ crawl እያደረገ አንዳንድ ነገሮችን order ያስይዝላችኋል ምናምን። Site map የሚባል ነገር አለ። ለእሱ የሚጠቅማችሁ ነገር ነው። እሱን next ላይ ስለ target ስናወራ የምናወራቸው ነገሮች ይሆናሉ ማለት ነው። Active scan የሚባለው ደግሞ መታችሁ እዚህ ጋር new scan የምትለዋን click አድርጋችሁ እዚህ ጋር website scan እንዲያደርግላችሁ የምትፈልጉትን website፣ ለምሳሌ ለአሁን የሆነ website ልስጠው። እንደዚህ ለምሳሌ የሆነ website እዚህ ጋር ብሰጠው ከዛ በኋላ okay ስለው እንደምታዩት ያስመረጠኛል። ምን ያስመረጠኛል? Lightweight የሆነ scan ይሁንልህ ወይስ በጣም lightweight ማለት ቀላል ነው፣ 15 ደቂቃ I think የሚፈጅ ነው። በ15 ደቂቃ ውስጥ የሚጠናቀቅ ነው። Fast ይሁንልህ scan ኑ ወይስ balance የሆነ ወይስ deep የሆነ scan ላድርግልህ ብሎ ያስመርጣችኋል። Lightweight ከፈለጋችሁ lightweight ብላችሁ Okay ትሉታላችሁ። የዚህ ጊዜ እንደምታዩት ጀመረ። Crawl and audit ይላል። ኦዲት የሚያደርገው ምንድነው? Vulnerability ነው ኦዲት የሚያደርገው፣ test ያደርጋል ማለት ነው። ከዛ በተጨማሪ crawl የሚለው ደግሞ crawl እያደረገ የተለያዩ path ኦች ካሉ ይፈልግላችኋል። ካገኘ let me check እስቲ sitemap ላይ። Perfect ይኸውላችሁ crawl አድርጎ አሁን ምን እያደረገ ነው? አሁን የሰጠሁት website ላይ crawl እያደረገ እየፈለገ ነው። አያችሁ main.js የሚባል ነገር አገኘ። ይሄንን ተውት። በዚህ side ያለው ነገር next class, next time ላይ ስናወራ እናያቸዋለን next time ላይ። ለአሁን ግን እዚህ ጋር እንደምታያቸው እየዘረዘረልኝ ነው። Crawl እያደረገ እየሄደ የተለያዩ API፣ /API የሚባል ነገር አገኘልኝ፣ /asset፣ main የሚባል ነገሮችን እንዲያገኘልኝ። ይሄ active scan ይባላል። Actively scan እያደረገ ነው እና dashboard የሚለው ላይ እሱን ነው የሚያሳያችሁ። Summary ላይ ያሳያችኋል። እንደምታዩት በዚህ በኩል screen ላይ እንደምታያቸው ብዙ ነገሮችን crawl እያደረገ እያሳያችኋል። እንደዚህ እዛ log ኦች አሉ፣ log ይመዘግባል። Audit log ኦች እዚህ ጋር ያሳያችኋል። So እንደዚህ ነገሮችን እዚህ crawl የሚባለው or ደግሞ dashboard ላይ የምታዩቸውና manage የምታደርጓቸው ነገሮች ናቸው ማለት ነው። So ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። በዛሬ ቪዲዮአችን ላይ እንግዲህ ስለ dashboard እንዲሁም ስለ Burp configuration እና setting ኦች አውርተናል። አንዳንድ ነገሮችን አውርተናል። Next ላይ እንዴት Burp ን setup ማድረግ እንደምትችሉ እንዲሁም ደግሞ target ስለሚባለው tab ምን እንደሆኑ in detail እያንዳንዱ tab ኦች ለማየት እንሞክራለን። እንዲሁም የተለያዩ setting ኦች አሉት፣ እነሱን ለማየት እንሞክራለን። እንደወደዳችሁ ተስፋ አደርጋለሁ። ስለዚህ like ማድረጋችሁን አትርሱ። ለዚህ አዲስ ከሆነ subscribe በሉ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም።